ዶክተር ደብረጽዮን ምን እያደረጉ ነው? ምንድን ነው ፍላጎታቸው? ድርጅቱ የማፍረስ ወይስ ማለት ምን ያገኙበታል ከዚህ አካሄድ?
እሱማ በዚህ መልኩ ማለት ወጥረን ስንሄድ ሁለት ነገር ነው። አንደኛ ያለፈው ጊዜ ድምፅ ተሸንፈው ነበር ይሻል ደብረጽዮን። ስለዚህ ያ ድጋሚ እንዳያጋጥማቸው አሁን ትንሽ የቁጥር የተሻለ በላይ የኃይል እንትን አግኝተዋል። አዋክበን ይህን ነገር ጥሩ ፋይሉን ምዝጋ ነው ማለት ሩጫ የተፈለገው ለዛ ነው። ሁለተኛ እኛ ገፍተን ከሄድን ፌዴራል መንግስት በቃ ከኛ ጋር መሆኑ አይቀርም፣ እኛ አክረን ከሄድን ይላል የሚል calculation ነው ወይም miscalculation ነው በለው። ሶስተኛ ነጮቹም ለእኛ ያግዛሉ ነው። ከዛ ውጭ ግን አጠቃላይ የሀሳብ ማጣት ነው ማለት ምንም አይነት ዓላማም ሆነ እቅድም ideology ምንም ነገር ስለሌላቸው አሁን ምን ይስሩ ሌላ ማለት የድርጅቱን እና ብሎም ደግሞ የክልሉ መንግስት መቆጣጠርን በራሱ እንደ ግብ ወስደውታል። Okay፣ አንድ ጎበዝ ትግራዊ የግድ ህወሓት መሆን ለካ አያስፈልገውም ስራ ለመስራት። አሁን ይሄ አንድ የሀሳብ ሽግግር ነው። ይህም በጣም ነው የሚፈሩት። ህወሓት ጋር 100% ቁጥጥር ነው የሚፈልገው። ሰው እንደዚህ አይሉ ለካ እንዲህም ይቻላል ካለ ለምን ገሌ የሚባል ጎበዝ ሰው ለማታመጡ ለምን እንትና እንደዚህ አይሰራም? ለህዝብ ሀሳቢ ለመሆን እኮ የግድ እዚህ ፓርቲ ብቻ መሆን አያስፈልግም የሚል የሀሳብ ሽግግር ነው የሚያደርገው። ይሄ ከሆነ ሌላ 20 30 ዓመት ኖርበታለሁ የምታስቢው ስልጣን አደጋ ነው። ስለዚህ ዋናው አስተሳሰባቸው ችግር ከዚህ መነጭ ነው። ሀሳብ ማምጣት ስላልቻሉ ነው። አሁን ምን አይነት አንቺ እኮ ከወቅቱ ጋር flexible ሆነሽ እንደዚህ እንደዚህ አድርጌ በዚህ መልኩ ለምሳሌ ፓርቲን በዚህ መልኩ እያጠናከርኩ ቆይና ምርጫ ላይ አሸንፋለሁ ማለት የተለያዩ ነገሮች ታስቢያለሽ አይደል? እነሱ ከጌታቸው ጋር ይሁን ወይ ከፌዴራል ጋር ይሁን ወይ ግጭት ውስጥ ገብተው whatever አድርገው ትግራይ መንግስት በአስቸኳይ መቆጣጠር የሚል አንድ ጠባብና ልክ እንደ ፈረስ አንድ መስመር የያዘ ግብ መያዛቸው ነው ችግራቸው።